አብዛኛውን ጊዜ ማለት ነው የምንለብሳቸው ልብሶች ውበት በዋናነት በእኛ የሰውነት ተፈጥሮ ይወሰናል። በቁመታችን ሊሆን ይችላል፣ በሰውነት ቅርጻችን፣ በትከሻችን ስፋት እንዲሁም ጥበት፣ በአንገታችን ርዝመትም እጥረትም እንደዛው ማለት ነው። ታዲያ በዚህ ቪዲዮ አጠር ያለ አንገት ካለ ምን አይነት አለባበሶችን መልበስ እንዳለብን የምንመለከት ይሆናል። ቪዲዮ አጠር ያለ ነው፣ እስከ መጨረሻው እንድትመለከቱን እንጋብዛለን። በመጀመሪያ አጠር ያለ አንገት ካለ መልበስ ያሉብን ልብሶች V-neck የሆኑ ወይም ደግሞ እንደ scoop neck የሆኑ ልብሶችን ነው። ያው ልብሶቹ ቀሚስ ሊሆኑ ይችላሉ፣ ሹራብ ሊሆኑ ይችላሉ፣ top ም ሊሆኑ ይችላሉ። ብቻ አጠር ያለው አንገታችንን ወደ ታች ይዘውት የሚወርዱና ትንሽ space የሚሰጡን አይነት ልብሶች አሉ አይደለ? ከፈት ብለው ማለት ነው። እንደዚህ አይነት ልብሶችን ነው መልበስ ያለብን። ይህም እንዴት ነው? አጠር ያለ ነገር ቦታ ይፈልጋል። የሚደረብበት ወይም ደግሞ ወደ ጎን የሚያሰፋው አይነት ልብስ አይፈልግም። በተቃራኒ ደግሞ ወደ ታች ዝቅ የሚያደርገው ረዘም ብሎ እንዲታይ የሚያደርጉትን ልብሶች ነው የሚያስፈልገን ማለት ነው። ስለዚህም እኛ አጠር ያለ አንገት ካለን ማለት ነው መጀመሪያ ማየት ያለብን ልብሶች ያሉንን ልብሶች ወይም ደግሞ ልብስ ለመግዛት ስናስብ ከአንገታችን ወረድ ያሉ መሆናቸውን ነው። እንደ neck ኣቸው ማለት ነው። V-neck ሊሆን ይችላል፣ U-neck ም ሊሆን ይችላል። እንዲሁም ደግሞ scoop neck የምንለው አለ፣ sweetheart ም የምንለው አለ። እንዲሁም off shoulder የሆኑ ልብሶች አሉ አይደለ? ብቻ ዋናው ዓላማ ከአንገታችን ወረድ ያሉ አንገታችን ላይ ተጨማሪ ውፍረትና ስፋት የማይጨምሩ መሆናቸው ማወቅ አለብን ማለት ነው። በተቃራኒ ደግሞ O የሆኑ ልብሶችን በምንለብስበት ጊዜ ሹራቦች ሊሆኑ ይችላሉ፣ ቀሚሶች፣ top ኦችም ሊሆኑ ይችላሉ። እንዲሁም ፒትልሶች አሉ አይደለ? በጣም አጠር ያለው አንገታችን ላይ እንደዚህ አይነት ልብሶችን በምናደርግበት ጊዜ ማለት ነው የበለጠ ነው አንገታችን አጠር ብሎ የሚታየው። በቃ ከፊታችን ወይም ከአገጫችን እስከ ደረታችን ያለው ርዝመት ማለት ነው almost zero ነው የሚያደርግብን ማለት ነው። ይህም የፈለግን የለበስነው ልብስ የሚያምር ቢሆን እኛ ላይ ውበት አይኖረውም ማለት ነው። ለዚህም አንገታችን አጠር ያለ ከሆነ የምናደርጋቸው ልብሶች አንገታችን ላይ የማይከማቹ breathe የሚያደርጉ መሆን አለባቸው። ትንሽ ከአንገታችን ወረድ የሚሉ ዝቅ የሚሉ መሆን አለባቸው ማለት ነው። በመቀጠል ደግሞ አጠር ያለ አንገት ካለን ማለት ነው የምንለብሳቸው ልብሶች ላይ ማየት ያለብን የተሰሩበት ጨርቆች ቀለል ያሉ መሆናቸውን ነው። እንደምናውቀው የልብሶች ጨርቆች ማለት ነው ርዝመት ላይ እና እጥረት ላይ የራሳቸው የሆነ ተጽዕኖ አላቸው። ወፈር ያሉ የልብስ ጨርቆች አሉ አይደለ? እንደ ጥጥ አይነት ክር የሚሆኑ ማለት ነው። ከሌሎች የልብስ ጨርቆች አንጻር ሰውነታችን more ሰፋ ያለና ሞላ ብሎ እንዲታይ ያደርጉታል። ስለዚህ እኛ አጠር ያለ አንገት እንዳለው ሰው ማለት ነው አንገታችን ረዘም ብሎ እንዲታይ እንደዚህ አይነት ልብሶች ያለባቸውን ጨርቆች መልበስ የለብንም ማለት ነው። ስለዚህም የምናደርጋቸው የልብስ ጨርቆች ቀለል ያሉና ተጨማሪ ስፋት እንዲሁም ውፍረት እኛ ላይ የማይጨምሩብን መሆናቸውን ልናውቅ ይገባል ማለት ነው። እንደ silk ያሉ nylon የሆኑ ጨርቆች ቀለል ያሉ ናቸው። ከሰውነታችን የተፈጥሮ ስፋት ውጪ እነሱ የሚጨምሩልን ተጨማሪ የሆነ ስፋት የለም። ስለዚህም በእነሱ አይነት ጨርቆች የተሰሩ ልብሶችን አንገታችን አጭር ከሆነ ማድረግ ያሉብን የልብስ ጨርቅ አይነቶች ናቸው ማለት ነው። በመቀጠል ደግሞ አጠር ያለ አንገት ካለ ማድረግ ያለብን ጸጉራችንን ከፍ አድርገን ማስያዝ ነው። ይህም ለምንድን ነው? ለሴት ልጅ ያው አለባበስ ጸጉሩንም ያጠቃልላል አይደለ? እንደ ልብስ ሁሉ ታዲያ አንገታችን በግራና በቀኝ በጸጉር ከሸፈን ነው ማለት የበለጠ አንገታችን አጠር ብሎ ይታያል ማለት ነው። በተቃራኒው ደግሞ ጸጉራችንን ከፍ አድርገን ወደ ላይ በምናስይዝበት ወቅት elongated የሆነ look ይሰጠናል። ከላይ እስከታች ቀጥ ብሎ የሚወርድ ነገር ይሰጠናል ማለት ነው። ወደ ላይ ከፍ አድርገን ማስያዝ የማይመቸን ከሆነ ደግሞ ወደ ኋላ ሰብሰብ አድርገን አንድ ላይ ብናስይዘው አንገታችን የበለጠ አጠር ብሎ እንዳይታይ እንዲሁም ረዘም ብሎ እንዲታይም ያደርግልናል በእይታ ማለት ነው። ጸጉራችን ከአንገታችን ከፍ ያለ ወይ ደግሞ አጠር ያለ ከሆነ ያው እንደፈለግን በ frizz ም በ curl ም አድርገን መልቀቅ እንችላለን። እንደውም ጸጉር አጠር ብሎ ሲታይ የበለጠ አንገታችን ረዘም ብሎ ነው የሚታየው ማለት ነው። ስለዚህም እኛም አጠር ያለ አንገት ካለን ጸጉራችንን በቻልነው መጠን ከአንገታችን ላይ አንስተን ከፍ አድርገን ማስያዝ፣ አለበለዚያ ደግሞ ወደ ኋላ ሰብሰብ አድርገን ማስያዝ አለብን ማለት ነው። በመቀጠል ደግሞ አጠር ያለ አንገት ካለን የምናደርጋቸውን የአንገት ጌጣጌጦች መጠናቸውን አነስ አድርገን ማድረግ ነው ያለብን። ይሄም በጣም ግልጽ የሆነ ነገር ነው። ከአንገታችን በላይ በጣም ጎላ ያሉ መጠናቸውም እንዲሁም ደግሞ color ኣቸውን ቦግ ያሉ አይነት የአንገት ጌጦች አሉ አይደለ? ሙሉ አንገታችን ከላይ እስከታች ማለት ነው አጠር እንደማለቱ የበለጠ አጭር መስሎ እንዲታይ ነው የሚያደርጉ። ለዚህም የምናደርጋቸው ጌጣጌጦች አንደኛ መጠናቸው አነስ ያሉ መሆን አለባቸው። እንዲሁም color ኣቸውም በጣም ጎልተው እንዳይታዩ ከአንገታችን በላይ ማለት ነው ትንሽ ደብዘዝ ያሉ ብዙም ፈካ ያላሉ መሆናቸውን ማየት አለብን ማለት ነው። በተቃራኒ መጠናቸው በጣም ትልልቅ የሆኑ የአንገት ጌጣጌጦችን በምናደርግበት ወቅት ከአንገታችን በላይ የሚታየው ጌጡ ነው ማለት ነው። ሙሉ በሙሉ አንገታችን በጌጡ ስለሚሸፈን ውበት አይኖረውም ማለት ነው። ቪዲዮውን እስከ መጨረሻው ስለተመለከታችሁ እናመሰግናለን።